ፎቶግራፍ አንሺው በአንዲት ድሃ መንደር እያለፈ ነበር። መንደሩ ጭር ያለና ጸጥታ የሰፈነበት ነበር። ታዲያ በዚህ ጭር ባለውና ሰውም እንስሳም ያለበት በማይመስለው መንደር የአንዲት ሕፃን የጣር ድምፅ ተሰማ። የሕፃኗ ድምፅ የሚመጣው ኬቪን ካርተር ከነበረበት ከቅርብ ርቀት ላይ ስለነበረ የድምፁ አቅጣጫ ከየት እንደሚመጣ ለመለየት አልተቸገረም ነበር። በፍጥነት ድምፁን ወደ ሰማበት ስፍራ አቀና። ካርተር ቦታው ላይ ሲደርስ ለማመን የሚከብድ ነገር ተመለከተ። አንዲት ረሃብ ያደቀቃት ሕፃን እርቃኗን ቀስ እያለች ትንፏቀቃለች። ከኋላዋ የሕፃኗን መዳከም የሚጠባበቅ ሊበላት የተዘጋጀ ጥንብ አንሳ ቀስ እያለ ይከተላት ነበር። የፎቶ ጋዜጠኛው ይህንን አሳዛኝ ሁኔታ እንደተመለከተ መጀመሪያ አይምሮ ላይ የመጣው ይህንን ክስተት ፎቶ ስለማንሳት እንጂ ልጅቷን ስለመርዳት አልነበረም። ካርተር የሚያነሳውን ፎቶ አንስቶ ከጨረሰ በኋላ ጥንብ አንሳውን ብቻ አባሮ ልጅቷን ሳይረዳት ሄደ። ካርተር የደቡብ አፍሪካ ተወላጅ ሲሆን ወደ ደቡብ ሱዳን የመጣው እንደ አውሮፓውያን አቆጣጠር በ1993 ዓ.ም በተነሳው ከፍተኛ ረሃብ ምክንያት ለመርዳት ከመጡት የተባበሩት መንግስታት ጋር አብሮ ነበር። ወደ አገሩ ከተመለሰ በኋላ ያነሳው የሕፃኗና የጥንብ አንሳው ፎቶ ለታዋቂው ኒውዮርክ ታይምስ ተሸጠ። በመጀመሪያው የፊት ገጽም ሲወጣ የዓለምን ሁሉ ትኩረት ሳበ። ኬቪን ካርተርም በአሜሪካን ሀገር በየዓመቱ የሚዘጋጀው የፎቶግራፍ ሽልማት አሸናፊ ሆነ። ነገር ግን ጉዳዩ በሽልማት ብቻ አላበቃም። ከየአቅጣጫው የልጅቷ መጨረሻ ምን ሆነ የሚሉ ጥያቄዎች ይጎርፉ ጀመር። ለጥያቄው የተሰጠው ምላሽ እርግጠኝነት የሌለበትና ልጅቷ የተባበሩት መንግስታት ወዳሉበት እርዳታ ስፍራ መድረስ አለመድረሷን የሚገልጽ አልነበረም። በዚህም ምክንያት ከግራና ከቀኝ በኬቪን ካርተር ላይ ከፍተኛ ወቀሳ ደረሰበት። እንደውም አንዳንድ መጽሔቶች ስድብ አዘል ዘገባዎችን ይዘው ወጡ። ልጅቷን ከኋላ እየተከታተለ የካሜራውን ሌንስ እያስተካከለ ፎቶ ሲያነሳት የነበረው ግለሰብ ሁለተኛው ጥንብ አንሳ ነው ብለው አብጠለጠሉት። ከመጀመሪያውም በጸጸት ሲሰቃይ ለነበረው ካርተር ይህ ከባድና ጸጸቱን የሚያባብስ ነበር። በመጨረሻም ጸጸቱን መቋቋም ባለመቻሉ ራሱን አጠፋ። ጸጸት እግዚአብሔርም ሰይጣንም ሊጠቀሙበት ይችላሉ። ሰይጣን ጥፋተኛውን በመክሰስ በጥፋተኝነቱ ራሱን እንዲጠላ በማድረግ ወደ ጥፋት ሲመራው፣ እግዚአብሔር ደግሞ በተቃራኒው ጥፋተኛው እንዲወቀስ በማድረግ ከጥፋቱ እንዲመለስ ያደርገዋል። ኢየሱስ በማቴዎስ 26:31 ላይ እረኛውን እመታለሁ፣ የመንጋውን በጎች ይበተናሉ ተብሎ እንደተጻፈና ሁሉም በእሱ እንደሚሰናከሉና ጥለውት እንደሚሄዱ ለደቀ መዛሙርቱ ነገራቸው። ጴጥሮስ ግን ሁሉም ባንተ ቢሰናከሉ እኔ ከቶ አልሰናከልም ብሎ በ confidence መለሰ። መቼም ቢሆን መስራት የሌለባችሁ ስህተት አንድን ነገር በጭራሽ መቼም አላደርገውም ብላችሁ አትናገሩ። ምን እንደሚፈጠርና ምን ልታደርጉ እንደምትችሉ አታውቁም። ማድረግ የምትችሉት ሁሌም እግዚአብሔር እንዲጠብቃችሁና እንዲያበረታችሁ መጸለይ ነው። ኢየሱስ ለጴጥሮስ የሚክድበትን ሁኔታ ሳይቀር ነገረው። ዶሮ ሳይጮህ ሶስት ጊዜ እንደሚክደው ቢነግረውም ጴጥሮስ ግን መቀበል አልፈለገም ነበር። እንደውም መሞት እንኳን ቢያስፈልገኝ እሞታለሁ እንጂ አልክድህም አለ። ሌሎቹም ጴጥሮስን ተከትለው እንደማይክዱት ተናገሩ። ከዚህ በኋላ ኢየሱስ ጴጥሮስን፣ ዮሐንስንና ያዕቆብን ይዞ በጌቴሴማኒ መጸለይ ጀመረ። ለነ ጴጥሮስም እንዲጸልዩና እንዲተጉ ነገራቸው። ከነሱ እልፍ ብሎ በምድር ላይ ወድቆ መጸለይ ጀመረ። ኢየሱስ በምድር ላይ በተመላለሰ ጊዜ በጣም የጸሎት ሰው ነበር። ሊመጣ ያለውን መከራ ማለፍ የሚችለው በጸሎት እንደሆነ ያውቅ ነበር። ጸልዮ ወደ እነ ጴጥሮስ ሲመለስ ተኝተው ነበር። ከኢየሱስ ጋር አብረው የነበሩት ሶስት ቢሆኑም ኢየሱስ ቀጥታ ለጴጥሮስ እየተናገረ ነበር። ማርቆስ 14:37። መጣም ተኝተውም አገኛቸው። ጴጥሮስንም አለው፣ ስምዖን ሆይ ተኝተሃልን? አንዲት ሰዓት እንኳን ልትተጋ አልቻልክምን? ወደ ፈተና እንዳትገቡ ትጉ ጸልዩም። መንፈስ ተዘጋጅታለች፣ ሥጋ ግን ደካማ ነው። ኢየሱስ ለሁሉም እየተናገረ ቢሆንም በዋነኝነት ግን ለጴጥሮስ እየተናገረ ነበር። ምክንያቱም ከሁሉም ይልቅ በጴጥሮስ ላይ ሊመጣ ያለው ፈተና ከባድ ነበር። ጴጥሮስ ግን በራሱ ይተማመን ነበር። ኢየሱስ ትክደኛለህ ብሎ ሲነግረው ለሞት የሚያበቃ ጉዳይ እንኳን ቢፈጠር አብሮት እንደሚሆን በመናገር confidence ኡን አሳይቷል። ምናልባት ጴጥሮስ በራሱ ከመተማመን ይልቅ ደካማ እንደሆነ ተረድቶ ከኢየሱስ ጋር በጸሎት ቢተጋ ኖሮ ኢየሱስም የመካዱን ትንቢት ባልተናገረ፣ ጴጥሮስም ኢየሱስን ባልካደው ነበር። ምናልባት ጴጥሮስ ኢየሱስ ባይነግረው ኖሮ እንደዚህ አይነት ፈተና እንደሚገጥመው በምን ያውቃል የሚል ጥያቄ ሊነሳ ይችላል። የፈተናውን አይነት ባያውቅም ከፊታቸው ፈተና እንዳለ ኢየሱስ ከመጀመሪያው ጀምሮ እየነገራቸው ነበር። ኢየሱስ በተደጋጋሚ እንደሚያዝና ታልፎ እንደሚሰጥ ይነግራቸው ነበር። የኢየሱስ መያዝ በራሱ ለደቀ መዛሙርቱ ትልቅ ፈተና እንደሚሆን ግልጽ ነው። ኢየሱስም አብረውት በጸሎት እንዲተጉ ስጋም ደካማ እንደሆነ እየነገራቸው ነበር። እነሱ ግን መተኛትን መርጠዋል። ኢየሱስ ለሁላችንም በዘመናችን ሁሉ የሚጠቅመንን ቁልፍ ቃል ተናግሯል። ወደ ፈተና እንዳትገቡ ትጉና ጸልዩ። ኢየሱስ ወደ ፈተና እንዳትገቡ ሲል ፈተና ወደ እናንተ እንዳይመጣባችሁ እያለ አልነበረም። ኢየሱስ እንኳን ይህንን በተናገረበት ሰዓት ከባዱ ፈተና ወደ እሱ እየመጣ ነበር። ለእሱ የመጣው ፈተና ደቀ መዛሙርቱንም እንደሚያገኛቸው ያውቅ ነበር። ኢየሱስ እያለ የነበረው የሚመጣው ፈተና እንዳይጥላችሁ ተግታችሁ ጸልዩ ነው። ወደድንም ጠላንም በዚህ ምድር እስከ ኖርን ድረስ በአንድም በሌላም ፈተናው ያገኘናል። ፈተናውን ማለፍ የምንችለው ደግሞ በጸሎት ነው። ኢየሱስ የደም ላብ ባላበውና የሚመጣውን መከራ እያሰበ በጸለየ ጊዜ አባቴ ቢቻልህ ይህቺ ጽዋ ከኔ ትለፍ ብሎ ጸለየ። አንዳንድ ፈተናዎች አያልፉም፣ እኛ ግን በጸሎት ኃይል ፈተናዎቹን እናልፋቸዋለን። ኢየሱስ ይህንን ጸሎት በጸለየ ጊዜ የሚያበረታው መልአክ እንደተላከለት በሉቃስ 22:43 ላይ እናነባለን። ጊዜው መድረሱ አይቀርምና ይሁዳ ገንዘብ የከፈሉትን ሽማግሌዎች እያስከተለ መጣ። ጴጥሮስም በራስ መተማመኑን የሚያሳይበት ሰዓት ስለደረሰ ኢየሱስን ለመጠበቅ ሰይፉን መዘዘ። ማልኮስ የተባለውን የሊቀ ካህናቱን ባሪያ ጆሮም ቆረጠው። ጴጥሮስ ያደረገው ነገር በእግዚአብሔር ዘንድ ተቀባይነት ባይኖረውም ከኢየሱስ ጎን ለመቆም እየሞከረ ነበር። ኢየሱስም ሰይፍ የሚያነሱ በሰይፍ ይጠፋሉና ሰይፍህን ወደ ሰገባው መልስ አለው። በራስ መተማመን ሲኖራችሁ ከእግዚአብሔር ኃይል ይልቅ የራሳችሁን አቅምና ችሎታ ብቻ ለመጠቀም ትሞክራላችሁ። በጸሎትም ደካሞች ትሆናላችሁ። ምክንያቱም የምትተማመኑት ራሳችሁን ነው። በእግዚአብሔር ላይ መተማመን ሲኖራችሁ ግን በራስ መተማመናችሁን በእግዚአብሔር መተማመን ውስጥ ታገኙታላችሁ። የምታደርጉት ነገር እንደሚከናወንላችሁ ታምናላችሁ። ምክንያቱም የምትተማመኑበት አምላክ የሚያስችልና አቅም የሚሰጥ እንደሆነ እርግጠኞች ናችሁ። በጸሎት ሕይወታችሁም የበረታችሁ ትሆናላችሁ። የምትተማመኑበት አምላክ የሚሰማ ሰምቶም የሚመልስ እንደሆነ ታውቃላችሁ። ጴጥሮስ ከሰይፍ የተረፈች ትንሽ በራስ መተማመን ቀርታለት ነበር። ስለዚህ ኢየሱስንና የያዙትን ሰዎች ቀስ እያለ መከተል ጀመረ። ኢየሱስንም በሊቀ ካህናቱ ግቢ ያስገቡትና እሳት አንድደው ተቀመጡ። ጴጥሮስም በመካከላቸው ተቀመጠ። አንዲት ገረድም ከኢየሱስ ጋር እንደነበረ ተናገረች። ጴጥሮስ ግን አላውቀውም ብሎ ካደ። ጥቂት ቆይቶም ሌላኛዋ ከናዝሬቱ ኢየሱስ ጋር ነበር አለች። አሁንም ጴጥሮስ እኔ አይደለሁም ብሎ ካደ። በሶስተኛው ግን ጴጥሮስ ሊራገምና ሊምል ጀመረ። መሞት እንኳን ካለብኝ አልክድህም ያለውንና ሰይፍ የመዘዘለትን ጌታ ታውቀዋለህ ያሉትን ሰዎች መራገም ጀመረ። እዚህ ጋር የጴጥሮስን ደካማ ጎን ብቻ ሳይሆን ጠንካራ ጎኑንም ማየት ይኖርብናል። ጴጥሮስ ኢየሱስን አልክድህም ሲለው እየዋሸ ወይም እያስመሰለ አልነበረም፣ ከልቡ ነበር። ኢየሱስ የተያዘበት ቦታ ድረስ መሄዱም ለኢየሱስ ያለውን ፍቅር ያሳያል። ነገር ግን ጴጥሮስ ስጋ ደካማ እንደሆነና ከኢየሱስ ጋር እስከ መጨረሻው መቀጠል የሚቻለው በእግዚአብሔር ኃይል ብቻ እንደሆነ አልተረዳም ነበር። ጴጥሮስ ሶስተኛውን ክህደት ሲፈጽም ዶሮ ጮኸ። ኢየሱስ ያለውንም ነገር አስታወሰ። ወደ ውጭ ወጥቶም ምርር ብሎ አለቀሰ። ጴጥሮስ ለጸጸቱ ፈጣን ምላሽ ነበር የሰጠው። ሰይጣን እንዲከሰውና ወደ ጥፋት እንዲወስደው እድል አልሰጠውም ነበር። በሰራው ስራ የተጸጸተ ሰው ማድረግ ያለበት የመጀመሪያው ነገር ንስሐ መግባትና በጌታ ፊት ማልቀስ ነው። ጥፋትን ደጋግሞ እያሰቡ ራስን ያለማቋረጥ ማስጨነቅ ሰይጣን ወደ ቤታችን እንዲገባ በር መክፈት ነው። ብዙ ሰዎች ጥፋት ካጠፉ በኋላ ወደ መፍትሄው ከመሄድ ይልቅ የሚታያቸው በደላቸው ብቻ ነው። መጸጸት በጣም ጥሩ ነገር ነው። አንዱ ሰው የመሆን መገለጫም ጭምር ነው። ጸጸቱ ግን ገደብ ካለፈ ወደ ጥፋት ይመራናል። በፎቶግራፍ አንሺው ኬቪን ካርተር የሚሆነው ተመሳሳይ ነገር ነበር። ካርተር የሰራው ትልቅ ጥፋት ነበር። በጊዜው ልጅቷን ከመርዳት ይልቅ የተከሰተውን አሰቃቂ ክስተት በፎቶ ማንሳትም መርጧል። የሚያሳዝነው ነገር ካርተር ጥፋቱን የማረምና እንደውም የመካስ እድል እያለው ነበር ከዚህ ዓለም ራሱን ያሰናበተው። ራሱን ካጠፋ ከ18 ዓመት በኋላ እንደ አውሮፓውያን አቆጣጠር በ2011 ዓ.ም ካርተር ያነሳው ፎቶ ላይ ያለው ሕፃን ወንድ እንጂ ሴት እንዳልሆነች ስሙም ኮንግኒዮንግ እንደሚባል የልጁ ወላጆች ገለጹ። ልጃቸው በጊዜው ካጋጠመው ችግር እንዳመለጠና ከዓመታት በኋላ በ2007 ዓ.ም በከፍተኛ የሰውነት ሙቀት ችግር እንደሞተ ተናግረዋል። ኮንግኒያንግ በዛ ጊዜ ቢያንስ የ5 ዓመት ልጅ እንኳን ቢሆን የሞተው የ18 ዓመት ወጣት እያለ ነበር ማለት ነው። ኬቪን ካርተር ከመሞቱ በፊት ለአንድ ጋዜጣ በሰጠው ቃለ ምልልስ ጸጸቱን ሊቋቋመው እንዳልቻለና በጊዜው በጣም በርካታ ሲጋራ በላይ በላዩ ያጨስ እንደነበረ ተናግሯል። ለኬቪን ካርተር ሲጋራ ማጨሱ ምን ይፈይድለታል? ከዛ ይልቅ ልጁ ምን ሆነ የሚለውን ነገር በተቻለው መጠን ለማጣራት ቢሞክር ከልጁ ጋር መገናኘት ይችል ነበር። እንደውም በፊት ሊረዳው ከሚችለው በላይ በገንዘብም ሆነ በሌላ ነገር የመርዳት እድል ነበረው። አንዳንዴ ጸጸት እድል እንደሆነ ማስተዋል በጣም አስፈላጊ ነው። አሮጌ ማንነታችንን ጥለን ወደ አዲስ ወደ ተሻለ መንገድ የምንሄድበት ድልድይ ነው። ይህ ድልድይ በጴጥሮስ ሕይወት ላይ እንደሰራ መመልከት እንችላለን። ጴጥሮስ ኢየሱስ ወደ ሰማይ ካረገ በኋላ ድጋሚ ኢየሱስን የመካድ ፈተና አጋጥሞት ነበር። ኢየሱስን የገደሉት ሰዎች አሁን ደግሞ ወደ ሐዋርያቱ ዞረው ነበር። ስለ ኢየሱስ እንዳያስተምሩ ባስጠነቀቋቸው ጊዜ ጴጥሮስ ቆፍጠን ብሎ ለእግዚአብሔር እንጂ ለሰው አንታዘዝም ብሎ መለሰ። በገረድ ፊት ኢየሱስን ክዶት የነበረው ጴጥሮስ አሁን ግን ስለ ኢየሱስ አዳኝነት በአደባባይ ያለምንም ፍርሃት በልበ ሙሉነት መናገር ጀምሯል። በእሱ ስብከት ምክንያት ደግሞ አንዴ 3000 ሰዎች ሲድኑ፣ በሌላ ቦታ ደግሞ 5000 ሰዎች ያህል እንደዳኑ በሐዋርያት ሥራ ላይ ተጽፎ እናገኛለን። በመጽሐፍ ቅዱስ ያልተጻፉ በርካቶች በጴጥሮስ አገልግሎት ሊድኑ እንደሚችሉ መገመት አይከብድም። ጴጥሮስ ከዚህም ባለፈ በወህኒ ተጥሎ እንደነበረ፣ ነገር ግን ያለምንም ስጋት በእስር ቤት ውስጥ ለጥ ብሎ እንደነበረ እናያለን። ጴጥሮስ ከጸጸት በኋላ እውነተኛ ንስሐ በማድረግ መለወጡን በተግባር አሳይቷል። በራስ መተማመኑንም አስወግዶ ሙሉ በሙሉ እግዚአብሔርን መታመኛው አድርጓል። ስለ ጸጸትና ክህደት አንስቶ ስለ ይሁዳ ለማንሳት አይቻልም። ይሁዳ ኢየሱስን በመካዱ እንደተጸጸተ መጽሐፍ ቅዱስ ይናገራል። የይሁዳና የጴጥሮስ ክህደት ሰፊ ልዩነት ያላቸው ናቸው። ምክንያቱም ይሁዳ ከጅምሩም ኢየሱስን ለመካድ ምቹ አጋጣሚ እየፈለገ ነበር። ጴጥሮስ ግን ጭራሽ ኢየሱስን የመካድ እቅድም ሀሳብም አልነበረውም። ያደረገው ትክክል ባይሆንም ኢየሱስን ለመጠበቅ ሰይፍ መዞ ነበር። ይሁዳ ኢየሱስን የካደው ለገንዘብ ሲል ነበር። ጴጥሮስ ግን ኢየሱስን የካደው ፈርቶ ነበር። ይሁዳ ከኢየሱስ ጋር በነበረም ጊዜ ገንዘብ ያዥ ስለነበረ ለአገልግሎት ተብሎ ከሚሰበሰበው ገንዘብ ይሰርቅ እንደነበረ ዮሐንስ በዮሐንስ ወንጌል 12:6 ላይ ተናግሯል። ስለዚህ ኢየሱስ ለገንዘብና ለእግዚአብሔር መገዛት አትችሉም እያለ ሲያስተምር ይሁዳ ይህንን ትምህርት ባልሰማ ያልፈው ነበር። ማርያም ኢየሱስ እግር ላይ ውድ ሽቶ ስታፈስ ይህ ሽቶ ተሽጦ ለድሆች ያልተሰጠው ለምንድን ነው እያለ ያስመስል ነበር። ሰው አስቀድሞ የነበረው ነገር ቢጸጸት እንኳን ለንስሐ እድል እንዳይኖረው ሊያደርግ ይችላል። ይሁዳ ኢየሱስን አሳልፎ ከመስጠቱ በፊት ሰይጣን ገብቶበት ነበር። ሰይጣን የገባበት የነበረበትን የገንዘብ ፍቅር ድክመት ተጠቅሞ ነበር። ከሰይጣን ማንነት አንዱ ሰዎችን መክሰስ ነው። ይሁዳንም ለሚፈልገው ዓላማ ከተጠቀመበት በኋላ እንደሚከሰው መገመት አይከብድም። ምክንያቱም ይሁዳ ተጸጽቶ ወደ እግዚአብሔር ከመመለስና ንስሐ ከመግባት ይልቅ ራሱን አንቆ ገደለ። ከይሁዳ የምንማረው አንድ ትልቅ ነገር ኢየሱስን ስንከተለው የእውነት ገብቶንና በንጹህ ልባችን እንጂ እያስመሰልን መሆን እንደሌለበት ነው። ካልሆነ ግን አንድ ቀን ዋጋ ያስከፍለናል። ሰውን ልንሸውደው እንችላለን፣ እግዚአብሔርን ግን ፈጽሞ ልናታልለው አንችልም። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል። አንደኛ ሳሙኤል 16:7። ውድ የክርስቲያን ኢትዮጵያ ቤተሰቦች፣ በዛሬው ቪዲዮ እንደተጠቀማችሁ አምናለሁ። ቪዲዮውን ከወደዳችሁት like አድርጉት። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልን። ስለተከታተላችሁኝ አመሰግናለሁ። ለብዙ ሰዎች እንዲዳረስ like እና share ማድረግ አትርሱ። መልካም ጊዜ ይሁንላችሁ።